ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የሚጣፍጥ ቀለል ያለ ጥብስ ይዤላችሁ መጥቻለሁ። ትወዱታላችሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። እዚህ ጋር የተወሰነ ቀይና እንዲሁም ደግሞ አነስ ያለ ትንሽ ቅባት ያለው ደግሞ ቀላቅዬ ነው ይዤ የመጣሁት። በእንደዚህ አይነት አከታተፍ እኛ ረዘም ረዘም አድርጌ እኔ ከትፈዋለሁ። እናንተም ደግሞ እንደምትፈልጉት አድርጋችሁ መክተፍ ትችላላችሁ። ያው እንደዚህ አድርጌ ከትፌዋለሁ። እዚህ ጋር አሁን መጥበሻ አጥቼ የተወሰነ ትንሽ ዘይት አደረግኩበት። ከዛ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት አድርጌ በዘይቱ ትንሽ ሞቅ አረገዋለሁ። ጠበስ ነገር ነው ማረገው። ይሄን ያህል ከዘይቱ ጋር እንደዚህ ከሆነልኝ በኋላ፣ ከተዋሃደልኝ በኋላ ስጋውን ጨምረን አብረን ደግሞ እንጠብሰዋለን። ይህን ያህል እንደዚህ ከጠበሰልን በኋላ ኮረሪማ ጨመርኩበት። እንዲሁም ደግሞ ትንሽ ጨው አደረግኩበት። ከዛ እዚህ ጋር ደግሞ የቀረፋ powder ጨምሬበታለሁ። እንዲህ ጥብስ ስጠብሱ የቀረፋ powder በጣም ቆንጆ ነው የሚያደርገውና ብትጠቀሙት ቆንጆ ነው። እዚህ ጋር ትንሽ ለእንትኑ ብዬ በርበሬ ጨምሬበታለሁ። ተኮስም ያደርገዋል እንዲሁም ደግሞ ከለሩንም ቆንጆ ያደርግልናል። ይሄን ያህል ከተጠበሰልን በኋላ እዚህ ጋር በሽሪምሪ የተከተፈ አንድ ሽንኩርት ጨምሬበታለሁ። ትንሽ እዚህ ጋር ቁንዶ በርበሬ እንደዚህ ነሰነስኩበት። ከዛ fresh ኡን ሮዝመሪ ቅጠል ጨምሬበታለሁ። ትንሽ ወደ ውስጥ ገባ ገባ አድርገን ቶሎ እንዲያገኘው ማለት ነው በመረቁ።
የራሱን መረቅ ነው እዚህ ጋር የሰራው እንጂ እኔ ምንም አይነት ውሃ አልጨመርኩበትም እና በራሱ ስለሆነ ጣዕሙ ቆንጆ ነው የሚሆነው። አሁን ቆንጆ ሆኖ ስለበሰለልን ወደ መጨረሻ ላይ አንድ ቲማቲም የውስጡን ፍሬውን አውጥተን እንደዚህ አድርገን ደግሞ እንደ ስጋው አይነት አቆራረጥ ቆርጬ ደግሞ ጨምሬዋለሁ። ቲማቲሙን አንድ ቲማቲም ነው። ከዛ መጨረሻ ላይ ትንሽ ቅቤ እንጨምርበታለን። በራሱ መረቅ የሰራ እንደዚህ ጥብስ ስለሆነ ጥሩ ያባላናል። ደረቅ ጥብስ አይደለም። ያው ግን ከእንጀራ ጋር ሲበላ እንዲሁም ከዳቦ ጋርም ስንበላው ደግሞ ድርቅ አይልብንም እና እንደዚህ አይነት ጥብስ ቆንጆ ነው። አሁን ቃሪያ ጨምረን እንደዚህ እናወጣዋለን ማለት ነው። በጣም ቆንጆ ጥብስ ነው። ያው ሁላችንም እንጠብሳለን ለነገሩ እንደዚህ ግን ቀለል ያለ ስለሆነ አንዳንድ ጊዜ ደግሞ እንደዚህ አድርገን ጠብሰን ያው እንመገብ ብዬ ነው ዛሬ እሱን ይዤላችሁ የመጣሁት። አሁን እቃ ላይ እንደዚህ አድርጌ ደግሞ ሸክላዬ ላይ አድርጌ አቀርበዋለሁ። ይኸው እንግዲህ ቀለል ያለ ጥብስ ጠብሰናል። እስካሁን ከኔ ጋር ስለነበራችሁ ስለተካተላችሁኝ እጅግ አድርጌ ከልቤ አመሰግናለሁ። ሁልጊዜ ስለምትደግፉኝም like ም እያረጋችሁ share ማድረግ የምትችሉም ደግሞ share እያረጋችሁ ስራዬ ሰዎች ዘንድ ቢደርስልኝ በጣም ደስ ይለኛል። አመሰግናለሁ ሁሌም ስለምታበረታቱኝ። ይኸው እንደዚህ አድርጌ እኔ አቅርቤዋለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ። እግዚአብሔር ይስጥልኝ። Like ማድረግን እንግዲህ አትርሱ እላለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ሰላም ሁኑልኝ። ቻው።